አሁን ቤቲን እንግዲህ ተጋብተን ወደ ውጭ እንሄድ ብሎ ጠየቃት ማለት ነው። እንግዲህ ቤቲም ለምን አንቺም እኔም ወደ ውጭ መሄድ እናስባለን እንፈልጋለን፣ ስለዚህ ለምን እኔና አንቺ ተጋብተን አብረን አንሄድም በማለት ጠይቃታል ማለት ነው። ከዛም በኋላ እንዴ ለምን ነው አንተን አግብቼ የሚሄደው ስትለው ከዛም ሄድሽ በኋላ ኪራን ታመጫዋለሽ አላት። ኧረ እባክህ በማለት ቤትም ትመልሳለች ማለት ነው። ለናሆም ገና ከእንቅልፍክ አልነቃህም አለችው። ከእንቅልፍክ አልነቃህም ስትለው ኪራም እውነቱን እኮ ነው እውነቱን እኮ ነው ምን ችግር አለው አላት። ኧረ እባክህ ያም ሆኖ እንደውም እኮ የጋብቻ ወረቀት ያስፈልጋል ዝም ብሎ መሄድ አለ ብላ ቤቲ ለኪራ መለሰችለት። አይ ለካም ልክ ነሽ፣ መንቃት ያለበት ናሆም ሳይሆን እኔ ነኝ ብሎ ኪራም መለሰላት ለቤቲ ማለት ነው። ከዛ እንግዲህ እንጋባና ወደ አገር እንድንወጣ ብላ ትጠይቃለች ማለት ነው። ኪራም ፍቅረኛሞች እኮ ነን አላት እና ከአንዳንድ እያልሽ ወደ ሀገር መውጣትን ስታወሪ ሰማው ብሎም ይመልሳታል ማለት ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የቻናል ቤተሰቦች ሰላም ለእናንተ ይሁን። በዓለም ዳርቻ ያላችሁት ዛሬ በጽናት ድራማ በክፍል 12 መጥተናል ማለት ነው። Share ና like፣ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። መግቢያው ላይ መጀመሪያ እንደሰማችሁት ነው እንግዲህ ናሆም ቤቲን እንጋባና ወደ ውጭ ሀገር እንሄድ፣ አንቺ መሄድ ትፈልጋለሽ፣ እኔ መሄድ እፈልጋለሁ። ስለዚህ ሁለታችንም እንጋባና እንሄድ እላታል ማለት ነው። ቤቲም እንዴ ለምንድን ነው አንተ ገና ከእንቅልፍህ አልተነሳም ብላ ትመልስለታለች ለናሆም ማለት ነው። ለምን ችግር አለው ከኋላ ሄደሽ ኪራም ማምጣት ትችያለሽ አላት። ከዛ ኪራም እውነቱን እኮ ነው ናሆም ያለሽ ምን ችግር አለው አላት። እሺ ለመሄድም እኮ የመጋባት ወረቀት ያስፈልጋል ብላ ለኪራ ስትመልስለት ኪራም በቃ መንቃት ያለብኝስ እኔ ነኝ ናሆም ሳይሆን ብሎ መለሰላት ማለት ነው። ስለዚህ ቤትም እንግዲህ ኪራ እንጋባ ስትለው ኪራ ደግሞ አሁን ለመጋባት ዝግጁ አይደለውም ብዙ እቅድ እንዳለው ይነግራታል ማለት ነው። በዛ አጋጣሚ ደግሞ ናሆም ቤቲን ብዙ ሰዓት ስልክ ስታወራ ስለሰማት እየተጠራጠራት ነበረ። ቤቲም እንግዲህ ለናሆም ያለችው ምንድን ነው ከአጎቴ ጋር ነው አጎትሽ ጋር ነው ይሄን ያክል ሰዓት የምታወሪ ስትል 24 ሰዓት ባወራ ብላ ትመልስላታለች ማለት ነው። እንግዲህ ቤቲ ወደ ውጭ ሀገር የሚሄዷን ስላሰበች ኪራ ያሰባት ነገር አለ ማለት ነው። እንግዲህ ኪራ እና ቤቲ ጨቃጨቁና ማለት ነው። ለምንድን ነው የምትከታተለኝ? ለምንድን ነው እትፈትነኝ? አንተን ስላፈቀርኩኝ ለምንድን ነው ጸጸት የምታደርግብኝ? እያለች ቤቲ እንግዲህ ቤቲ የተናገረችው ኪራን የኔ እናንተ ፍቅር ወይም የኔ እናንተ ጉዳይ እኔ ብቻ ነኝ የሚመለከተኝ ወይስ የሚያሳስበኝ እኔ ብቻ ነው ወይ? እኔም ብቻ ነው ወይ የሚያሳስበኝ የኔና አንተ ፍቅር አንተስ? በማለት ቤዚ በመናደድ ትነግረዋለች ማለት ነው። ኪራን ነውስ እኔን ለማሳበድ እኔን ስላፈቀርኩክ እኔን ለማናደድ ነው ይሄ ቅድክ ስትለው እሱም አይ በማለት ዝም ይላታል ማለት ነው። እና ቤቲ እንግዲህ ከመጨለሉ አንሳር ኪራም የምታወራው ነገር የቤቲ ግራ ስላጋባው ቤቲ በማላ ቋርጣ ኪራን እንድንጋባ አለችው ማለት ነው። ለማንኛውም እየሰማኸኝ ነው አይደለ? እንድንጋባ ፈልጋለሁ ትሰማለህ ስትለው ኪራም እየሰማሁሽ እኮ ነው እዚህ አብሬሽ የተቀመጥኩ ይላታል ማለት ነው። እንግዲህ እንድንጋባ የጋብቻ ጥያቄ ስታቀርብለት ቤታም እሱ ደግሞ ለጋብቻ ዝግጁ እንዳልሆነ ብሎ ሳቀባት ማለት ነው። ቤቲ አምራ እንድንጋባ ፈልጋለሁ ግን በስር መሰረታችን ላይ ሴት ልጅ ጋብቻ ትጠይቃለች እንዴ? የቤቲስ ደግሞ የከፋ ነው። ጭራሽ አላገባም እስከሚላት ድረስ። እሱ እኮ ከጽናት ነው ፍቅር የያዘውን ለመናገር እንጂ ከቤት አይደለም። እንግዲህ ትዕግስት የሚባል ነገር አልፈጠረብሽም። ስለዚህ ትናንት ያለምሽውን ትናንት ያቀድሽውን ነገር ዛሬ እንጋባ ብለሽ ስታወሪ ትንሽ እንግዲህ አታስቂኝ እያለ mood ይዝባታል ማለት ነው። ቤቲም እንግዲህ በሳቅ ትጨልላለች። ያንተ ቀልድ በጣም ወዲያ ያሳምማል እያለች mood ትይዝበታለች ማለት ነው። ኪሮ እባክህ ነፍሴን አታቀለው። አይ ቤትዬ እንግዲህ ቤቲም ከመናደዷ የተነሳ ኪራ በጣም እያናደዳት ስለሆነ አንጋባም ስላላት በጣም ተናደደች ማለት ነው። እኔ ትኩረት የምሰጠው ነገር አሁን ላይ ትዳር አይደለም። ቤቲ ደግሞ ትመልስና በአሁኑ ሰዓት ላይ ተጋብተን ልጆች ካልወለድን የኔ እናንተ ፍቅሩ መጨረሻው ምንድን ነው? በፍቅር እስከ መቼ ነው የምንቆየው? ትለዋለች ማለት ነው። ኪራም ብድግ ያደረግና በአሁኑ ሰዓት ቆይ እስኪ ለምንድን ነው ትዳር ያስነሳሽ? ለምን ይሆን ትዳር ያስነሳሽ? አንቺ ግን እንደማገባሽ እርግጠኛ ነሽ ብለሽ ለምን እንደዚያ አወራሽ? ስትል በመሀልም እንግዲህ ሰቀለችና አጎቴ የውጭ process ሊጀምርልኝ ነው ብላ ለኪራ ትነግረዋለች ማለት ነው። ከዛም እንግዲህ ምንድነው የምታወሪው ይላታል ማለት ነው። በቃ ከዛ እንግዲህ ቤቲም አጎታ ወደ ሆርላንድ process ጀምሮ እንደሚወስዳት ለኪራ ስትነግረው ኪራ ይሄ ነው በቃ ምክንያትሽ አላትኝ። እንግዲህ ኪራና ቤቲም በመጨቃጨቅ መሀል ላይ ቤቲ በቃ መረረች። በቃ አንተን እዚህ አስቀምጬ ሌላ ሰው አግብቼ ብሄድ ምንም አይመስልህም ብላ ጨቃጨቃለሁ ማለት ነው። እንግዲህ በዛም እልክ ቤቲም ኩሽና ትሄድና ጽናትዬን ትጨቃጨቃታለች ማለት ነው። በሌሊቱ ሂዳ እንግዲህ መቼስ የፈረደባት ጽናት አለች ማለት ነው። ጽናት እንግዲህ ገብታ ኩሽና በምሰራበት ሰዓት ቤቲም ትሄዳለች ማለት ነው። እንግዲህ ቤቲንም ዛሬ ደግሞ በጠዋቱ መጣሽ ብላ እንግዲህ ቤቲ የምትላት ጽናት ነው። የኔ ነፈስ እንዴት ነሽ ትላታለች ማለት ነው። ጽናትም የምንዴ ልትሳደቢ ነው ወይ የመጣሽ በጠዋቱ ስትላተኝ በህልምሽ ነው በውንሽ ስትላት ቤቲ ማመረረችና ዛሬ በቃ ቀልዳችሁ በዛብኝ እዚህ ቤት እያለች ትናገራለች ማለት ነው። ጺም እንግዲህ እንደምታውቋት ዛሬ ደፈር ብላ ልክ ልኳን ነው የነገረቻት። መቼም ትራንስፖርት ይዘሽ በዚህ ሌሊት እዚህ ቤት አትመጭም ስትላት እኔ እኮ በፈለኩበት ሰዓት መምጣት እችላለሁ፣ ምክንያቱም የፍቅሬ ቤት ነው፣ ፍቅሬን ብዬ ነው የመጣው ብላ ቤትም ትመልስላታለች ማለት ነው። እረስተሽ ከሆነ ላስታውስሽ አለች። የፍቅሬ ቤት እኮ ነው አለች። ቤቲ ግን እንደው አሰሪዋ ብትሆን ማቃጥላ ነው የምደፋት። ነገሩ ቤቲ አሰሪዋ አይደለችም እንጂ እንደው ቢያገባትና እዚህ ቤት ብትኖር ጽናትን በደንብ አቃጥላ ነው የምደፋት። ጽናትም እኮ ብላለች አሰሪ ብትሆኝ እኮ አቃጥለሽ ነው የምደፊኝ ብላለች። እሺ ምን ፈለግሽ ብላ ጽም ስትመልስላት እንግዲህ ከዛ ቤቲ ደግሞ መልሳ እንደዚህ ቦታሽን ስታውቂ ያምርብሻል አለቻት። ጽናትዬ ደግሞ እኔ መቼም እንዳንቺ ነገር መጠበስ አልችልም፣ ቁርስሽ እንደው ደርሷል ብዬ አለቻት ማለት ነው። ግን አንዳንዴ ለሰራተኛ ክብር የሚባል የለም። እቺ ጽናት የተባለች እኮ ግን በጣም ጎበዝ ጀግና፣ ነገሮችን አዳምጣ የምታልፍ ለሁሉም ነገር ትዕግስት ያላት። ቤቲ ግን በጣም የምትገርም እንዲያው ነገር ከምትበላ የተነሳ እያደረች ነው የምትቀጭጨው ማለት ነው። ቤቲም እንግዲህ አዎ አለች። ከዛ ጺም እውነቱን ስትናገር ሞያ ቢኖረኝማ ይሄ ምስክር ነው ኪራ ስትል መዛ ቤቲ ብድግ አድርጋ ሞያ ስላለሽማ ነው በየቤቱ የምትሰሪው አለች። አንዳንዴ ግን በሰው ቤት ስለምንሰራ ዝቅ ብለን ከሰራን በቃ እኛ እንደ ሰራተኞች ነው የምንቆጠር ማለት ነው። አይ ቤቲ ያንቺ እንደው የወረደ አስተሳሰብሽ እኮ ይገርማል። እዛም እንደዛ ብላ ተናግራ እንግዲህ ቤቲም በይ ባሌ ጋር ውረጅ ባሌ ለቀቅ አድርግልኝ ብላ ጽናትን ትጮህባታለች ማለት ነው። አትጸጸች ወይም አትናገር፣ እኔ የኪራ ሰራተኛ ነኝ እንጂ ጨጓራው ላይ እንጂ ልቡ ጋር እኔ ምንም አልሰራም ማለት ለቤት ትመልስላታለች። ቤቲም እንግዲህ ምን አለች መሰላችሁ?
እዚህ ቤት እወጣለሁ እኔ ራሱ ረግጬ ነው የማወጣ የምመልስሽ እንጂ አትወጭም አለቻት። እንግዲህ ቤቲ የማታረገው ነገር የለም። ሰውን በተንኮል የተሞላች ጽናት የማታረጋት ነገር የለም። ግን ጽናት ጉብዝናዋ የተነሳ የሁሉን ነገር ጸባይ ይዛ ስራዋን በአግባቡ ትሰራለች። ቤት የምትባለው ግን በቃ ከነገር ውጪ አላማዋ ምን እንደሆነ አላውቅም። እየተከታተለች እየተከታተለች ቤቲን ነው ጽናት የምታሳብዳት ማለት ነው። እንግዲህ እንደዛ ያለው ናሆም እንግዲህ ሊያገባ እንደሆነ ለኪራ ይነግረዋል ማለት ነው። ኪራ ደግሞ ማናት ስለው አይ surprise ነው surprise አይነገርም አለው። ኪራም እንግዲህ ደነገጠ ማለት ነው። ከመደንገጡ የተነሳ ሄዶ ጽናትዬን ያወራታል ማለት ነው። ውድ ቤተሰቦቻችን ዛሬ የጽናት ድራማ እዚህ ጋር ያበቃል። በቀጣይ በክፍል እስከምንገናኝ ድረስ እናመሰግናለን። Like እና share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ሰላም ለኢትዮጵያ ይሁን ምኞቴ ነው።